ተንኮለኛዋ ወይዘሮ ባዩሽ ወይዘሮ ሜላትን የውሸት ሌላ ሰው አንጥታ ልጅ ነኝ ብላ እንድትቀበል ካደረገች በኋላ ገንዘብም እንድትቀበልላት እንዲሁም ደግሞ ከዛ ቤት ብዙ ነገር እንድትወስድላትና እሷም አብራ ለመካፈል የፈለገችው አስመሳይዋ ወይዘሮ ባዩሽ ሀሴት ከእሷ ጋር ያጣመደሽ ነገርና እንደዚህ የማትወጃት ነገር ምንድን ነው ብላ ስትጠይቃት የምወዳቸው ነገሮችን ወስዳብኛለይ፣ እኔ ደግሞ እበቀላታለሁ፣ አልተዋትም እሷን ስትል ተናግራለች። ምንድን ነው የምትበቀያት? የምትወጂውንስ ነገር የወሰደችብሽ ምንድን ነው ንገሪኝ ብላ ሀሴት ስትነግራት አቶ መስፍን የኔ ሰው ወይንም የኔ ፍቅረኛ ነበረ ላስተዋውቅሽ ብያት ከእሷ ጋር ካስተዋወቅኳት በኋላ እሱ ተቀየረ ወሰደችብኝ ስትል ለሀሴት ትነግራታለች። እውነትሽን ነው ወይ መስፍን የአንቺ ባለቤት ነበረ ወይ ብላ ስትነግራት አዎ ሜላት በጣም የምንዋደድ የልጅነት ጓደኛሞች ነን። ብዙ ሰው በእኛ ጓደኝነት ይቀናብናል። ግን የኔን ሰው ስለወሰደችብኝ አሁን እሱን በገንዘብ ልክ ነው የማስከፍላት እያንዳንዱን እኔን የበደለችኝን ነገር ስትልም ለሀሴት መልሳላታለች። ሀሴት የአሳዳጊ ልጅ ታሟል፣ ገንዘብ ያስፈልገኛል ብላት ከወይዘሮ ሜላት ልትቀበልና ለዚያ ላይ ልትወስድለት ትፈልጋለች። ንግድም ስራ መጀመር አለብኝ ዝም ብዬ ተቀመጥኩኝ ብላት ለእናቷ ለወይዘሮ ሜላት ነግራት፣ ወይዘሮ ሜላት ደግሞ እኔ እናትሽ እያለሁልሽ አንቺ ብቻ የስራ ፍላጎት ይኑርሽ እንጂ እኔ እሰጥሻለሁኝ፣ በእኔና ባንቺ መካከል ምንም መመሰጋገን አያስፈልግም ስትል ለዛች ለአጭበርባሪ ልጇ ለሀሴት ነግራት ነበረ። ሁለቱም የፍቺ ጥያቄ አቶ መስፍን እንዳቀረበ ጊዜው ተራዝሞባት በጣም ተናዳ፣ በመካከልም ምናሴ እንደታመመም ገንዘቡን አቃብኝ ያላት ልጅ አሁንም ገንዘቡ እንዳልተሰጣት ስትነግረው የማይሆንልሽ ከሆነ በአቅሜ ልክ ተከራይቼ ላኑርሽ ብሏት ነበር። እሷ ግን ሴትዮዋ ኃይለኛ ናት፣ የምትሸወድ ሴት አይደለችም ብላም ነግረው ነበረ። አሁን በመጨረሻ የቀራት ሁሉንም ነገር ጎታት ጎታት ልቧን በደንብ ስለያዘችውና ከሷ ምንም የምትሸሽገውና የምትደብቀው ነገር ስለሌለ ወይዘሮ ሜላት ያማከረቻት ይች ልጅ ምኗም አላማረኝም፣ ገንዘብ እያለችኝ ገንዘብ እኮ ሰጠኋት ብላ ምስጢር ከሷ ስለማትደብቃት ትነግራታል። የምን ገንዘብ ነው የሰጠሻት ብላ ስትነግራት ለአሳዳጊ ልጅ ባህር ዳር ላለው ታሟልና አሁንም ድጋሜ ገንዘብ ለሕክምና የሚሆን እፈልጋለሁ ብላኝ ገንዘቡን ሰጠኋት። ያሁኑን አይደለም ነገ እንዴት ልትሆን ነው? እኔ ብቻ ልቤ እየፈራ ነው ባዩሼ ምን ትኛለሽ ብላ ለወይዘሮ ባዩሽ ሀሳቧን ስታካፍላት ይች ልጅ እንዴት ገንዘብ ልትወስድ ቻለይ? እንዴት ነው ነገሩ ብላ እሷን ጠርታት ያችን አስመሳይዋን ተናግራታለች። ከሜላት ለምንድን ነው ገንዘብ የተቀበልሻት እኔ ሳላውቅ ብላ በጣም አሰቃይታታለች። ያችኛዋ ደግሞ ክዳ ይቺ ውሸታ ማስመሳይ እኔ ምንም ነገር ሳንቲም አልሰጠችኝም፣ ስትዋሽሽ ነው ሜላት ገንዘብ ለእኔ የሰጠች ነገር የለም ብላ ዋሽታ ለወይዘሮ ባዩሽ ነግራታለች። ወይዘሮ ባዩሽ ደግሞ እኔ ሜሉን አውቃታለሁ፣ እኔ ልታታልሊ አትፈልጊ፣ ሁለተኛ ከኔ ደብቀሽ ከሷ ገንዘብ ተጠቅመሽ ለግልሽ ብታደርጊ እገልሻለሁ፣ እኔ ባዩሽ አይደለሁም ስትል በጣም አስፈራርታት አንቃት ነበረ። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ዩቲዩብ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ለዚህ ዩቲዩብ ቻናል አዲስ የሆናችሁ ቤተሰብ እየሆናችሁ ቪዲዮውን እስከ ፍጻሜው like ና share በማድረግ እንድትከታተሉ ስል በአክብሮት እጠይቃለሁ። ኖላዊ ድራማ ክፍል 58 እየቀጠለ ወይዘሮ ባዩሽ ሜላትን በብዙ ነገሮች ከጎዳቻት በኋላ በመጨረሻ ደግሞ ባለቤቷ የኔ ባል ነበረ ቀምታኛለች፣ እኔ ደግሞ በጎዳችኝ ልክ ብዙ ዓመታት ተሰቃይቻለሁ፣ ከኔ ተሽላ ተለውጣ ብዙ ሰው እሷን የሚወዳት ነው፣ እንዲሁም በሀብት በንብረትም እሷ ትበልጠኛለች።
እና ባለቤቴን ወስዳብኛለች፣ እበቀላታለሁ፣ እስከዛሬ አልተናገርኩም ነበር ስትል ለዛች ለውሸታሟ ለሀሴት ትነግራታለች። ሀሴት ደግሞ እውነትሽን ነው ወይ አቶ መስፍን ያንቺ ባለቤት ነበረም ወይ ብላ ስትጠይቃት አዎድ ብላ ሽምጥጥ አድርጋ ክዳ እንግዲህ ትነግራታለች። በብዙ ነገር ስለ ጎዳቻት ዳግመኛ በባሏ ደግሞ መታ የእሷ ባል መስፍን የኔ ባል ነበር እያለች በዚህ መልክ አሁንም የእሷን ምን ያህል የዋህና መልካም ሰው እንደሆነች ስላወቀች ስለምትቀናባትም በስራዎቿ፣ በእድገቷ፣ በኑሮቿ፣ በሁሉም ነገር የምትቀናባት አስመሳይዋ ጓደኛዋ በባለቤቷ መታባታለች። ወይዘሮ አስቴር ደግሞ ይቺ ጓደኛሽ ምኗም አይጥመኝም፣ እኔ የራሳችሁ ጉዳይ ሲሉ ለልጃቸው ተናግረው ነበር። ባዩሽን እንዴት አንዷን ጓደኛዬን በዚህ መልክ እንደዚህ ትገልጫታለሽ ብላም ለእናቷ ለወይዘሮ አስቴር መልሳለች። ለወይዘሮ አስቴር ደግሞ ልጅቷ የተናገረችው ይቺ ልጅ ማየ ያጠራጠረችኝ ነው፣ አልገረመሽም ወይ? ከመቼ ወዲህ ነው የማንጎ ጁስ ልትወድ እየቻለችው? ታስታውሽ ከሆነ ልጅ እኮ ሆና አትወድም ነበረ ስትል ለእናቷ ተናግራለች። ወይዘሮ አስቴር ደግሞ አሁን ምን ልትሆኝ ነው? አምነሽ ተቀብለሽ የለም ወይ? ይችኛዋን የቤት ሰራተኛ አድርገሽ የለም ወይ? ደግሞ ከልጆች ጋር ሌላ ነገር ልትፈጥሪ ነው ወይ? እባክሽ ብለው ልጃቸውን ለማረጋጋት ሞክረዋን። እሷ ግን በማጣራበት መንገድ አጣራለሁኝ እንጂ እኔ ምንም አላማረኝም ብላ ወደ ዶክተሩም ጋር ደውላ ዶክተሩን የነገረችውና የጠየቀችው ነገር አለ። እሱም ደግሞ በልጅነት ላይ እየነበረ allergic አለ፣ አሁንም ሊተው አይችልም እድገትም ሲመጣ ብሎ መልሶላታል። አጠገቧ መታ ፊቷ ተለዋውጦባት እማዬ ምን ሆነሽ ነው ዛሬ ሰላም አይደለሽም ብላ ለእናቷ ስትናገር ምን ሆኛለሁኝ ብላ በቆጣ ባለ በ serious መልክ ለእናቷ መልሳላታለች። እኔ ሰላም መስዬሽ ነው ወይ እንደዚህ ተቆጥተሽ የምትናገሪው? ግን ደህና ነሽ ወይ? ታመሽ ከሆነ ወደ ሆስፒታል እንሄድ ላሳክምሽ ብላ እናቷን ያቺ ውሸታሟ ትነግራታለች። ሀናም ወደዛ ቤት ተመልሳ ስራ እንድትሰራ የምትሰራውም ስራ ልጇን መንከባከብን ብቻ እንደሆነ ወይዘሮ ሜላት ነግራታለች። የቤት ሰራተኛ አትሆንም፣ ሌላ ሰራተኛ አመጣለው፣ አንቺ ስራሽ ልጁን መቆጣጠር ብቻ ነው ብላ ለሀንዬ ነግራታለች። ሀንዬም ወይዘሮ ሜላትን ስላደረግሽልኝ ነገር አባቴን ስለ ሕክምናው ባደረግሽልኝ ድጋፍ አመሰግንሻለሁ፣ እንዲሁም ደግሞ ስለ ተናገርኩሽ ነገር ሁሉ ይቅርታ እንድታደርጊልኝ ብላ ለወይዘሮ ሜላት ስትነግራት ስለ ምስጋናውም አመሰግናለሁ በይቅርታውም ተቀብያለሁ ብላ ለሀንዬ መልሳላታለች። ወይዘሮ ባዩሽ የዝች ልጅ ነገር ምን አደረሽው ብላ ስትነግራት እሷንማ ቃስ ቃስ ብዬ ከዚህ ቤት ማባረር ነው ያለብኝ፣ አንዴ ባስወጣት ወይንም ባባረራት ልጆቼ ይቀየሙኛል፣ በጣም ነው የሚወዷት ስትል ለወይዘሮ ባዩሽ መልሳላታለች። ሰላምና ምናሴ ሀንዬን በጣም ስለሚወዷት ቶሎ ቸኩላ ብታስወጣት እናታቸውን ይቀየማሉ። አቶ መስፍን ድጋፍ አድርጎ ኖላዊ ሕክምና እንደታከሙ ልጆቻቸው በጣም ተደስተው አባታቸውን አመስግነዋል። እናታቸው ያንን ሕክምና በማቋረጧም በእናታቸው ላይ ተቀይመው የተሰማቸውንም ቅሬት ለእናታቸው ገልጸውላታል። ያንን የልጆቻቸውን አኳኋንም ስላየ ነው አቶ መስፍን ሕክምናው እንዲጠናቀቅ እያደረገው። ኖላዊም ከደሴ ሲመለሱ ተምቹና አሲር ለምን አልተቀበሉኝም ብለው ለሀንዬ ችግር አለ ወይ የተፈጠረ ነገር ያለ ወይ ንገሪኝ፣ ተጣልታችሁ ነው ወይ ብለው ለሀንዬ ሲነግሯት ሀንዬ አባዬ አንተ ዝም ብለህ መጨነቅ ነው፣ ድሮም እነሱ መጥተው ነው እየጠየቁ አንተ ፍለጋ አትወጣም፣ እነሱ መጥተው እራሳቸው ጠይቁሃል፣ ተረጋጋ፣ አሁን ከሩቅ መንገድ አይደለህም ወይ የመጣሁ ብላ ለአባቷ ተናግራለች። አባዬ ለካ ህመሙ ነሯል እንደዛ ትልቅ ሰው ያደረገ የኔ አባት ለካ ገና ወጣት ነህ፣ ተመስገን አምላኬ ብላ ፈጣሪዋን ሀንዬ አመስግናለች። እሳቸው ግን ምንም ነገር አልቀምስም እነሱን ካላገኘሁኝ አልውልም አላድርም ብለው ፍለጋቸውን ቀጥለዋል። ሲያጧቸው እነኝህ ልጆችማ በሰላማቸው አይደለም ሰርቀው ታስረው እስር ቤት ገብተው ነው። የት እስር ቤት ሆን የታሰሩት? የትስ ነው የማገኛቸው? እያሉ በጣም ተጨንቀው ነበረ። የሀንዬ የስራ ሰዓቷም በፊቱ በጣም በተለወጠ መንገድ ስላዩት ሀንዬ ስራ አትሰሪም ወይ ብለው ለሀንዬ ነግሯታል። አባዬ አሁን በተደወለልኝ ሰዓት ነው እንጂ የሚሄደው እንደ በፊቱ አልሄድም መሰተል ለአባቷ ለኖላዊ መልሳላቸዋለች። ያንን ምክንያትም እሳቸው ጠይቀዋት ለዛ ምላሽ ሰጥታለች። ሰላምም ለእናቷ የጠየቀቻት ጥያቄ አለ። ወይዘሮ ሜላትም ደግሞ ለልጇ ጊዜ ሰጥታ ልታዳምጣትና ልትጠይቃት የፈለገችውን ጥያቄም ልትመልስላት ደስ ብሏት ለመቀበል አልፈለገችም። አንቺ አሁን የኛ እናት ነሽ ወይም ብላ ለእናቷ መልሳላታለች። አንቺ በዚህ እድሜ የመማሪያሽ ሳይሆን እኔ በአንቺ እድሜ እናንተን ወልጄ ነበር እያለች ወይዘሮ ሜላት ዛሬም ራሷን እያካበደች እና በራሷ ሀሳብ እየተጎዳች እንደገና ያቺ አስመሳይ ጓደኛዋ በሌላ ሀሳብ መታ ልትጎዳት እያሰበች እንደሆነ የምታውቀው ጉዳይ የለም። አቶ መስፍንም በእኛ በሁለታችን በትዳራችን መካከል ሶስተኛ ሰው ጣልቃ መግባት የለብንም፣ ችግርም ካለብን የምንፈታው እኛ ሁለታችን ነን። ይችን ጓደኛሽን ግን ላያት አልፈልግም እዚህ ቤት ብሎ ለወይዘሮ ሜላት አስጠንቅቆ ነግሯታል። ወይዘሮ ሜላት ግን ምንም ብትበድላት ሊገባትም የማንንም ሀሳብ ልትሰማ አልቻለችም። እናቷም ወይዘሮ አስቴር ቢያስጠነቅቋት ልትረዳ አልቻለችም። ወይዘሮ ሜላት ሌላ ከባድ ችግር ሊገጥማት ነው። በራሷ በህይወቷ በቅናት እየጎዳቻት ነው። እንዲሁም ከዛ ቤት የእሷን ንብረት።